ሰላም ጤና ይስጥልን፣ እንደምን አመሻችሁ። በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ነው የምትገኙት። ዛሬም እንደተለመደው እንግዲህ የተለያዩ የኪነ ጥበብ መረጃዎችን ይዘን ወደ እናንተ መተናል።
አዎ፣ አብራችሁን ቆዩ። በአዳዲስና ወቅታዊ መረጃዎች ደግሞ ከእናንተ ጋር እንቆያለን። መልካም ቆይታ። እንዴት ናችሁ? በየቀኑ አዲስ በምሽት የዩቲዩብ ቻናላችን ላይ ትገኛላችሁ። ዛሬም እንደተለመደው ደግሞ የተለያዩ አዳዲስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን።
አዎ፣ እንግዲህ ቆየት ብለናል። በየቀኑ አዲስ በምሽት ዩቲዩብ ቻናል ላይ በየቀኑ ከተማችን ውስጥ የሚከናወኑ መረጃዎችን፣ የኪነ ጥበብ መረጃዎችን እናደርሳለን። ከተማችን ውስጥ ብቻ ሳይሆን የውጭ መረጃዎችንም እንግዲህ ምን ምን የኪነ ጥበብ መረጃዎች አሉ የሚለውን ሁሌም ወደ እናንተ እንግዲህ ምሽት ላይ እናደርሳለን። ዛሬም እንደተለመደው ሁለታችንም ጋር የተወሰኑ መረጃዎች አሉ። አብራችሁ ቆዩ።
በየቀኑ አዲስ በምሽት ላይ ትገኛላችሁ። እንግዲህ የመጀመሪያ የምናደርገው በጣም የሚያሳዝን ዜና ነው። ሰሞኑን በዚህ በጎፋ ዞን በገዜ ጎፋ ወረዳ በኬንቾ ሻቻ ጉዚዲ ቀበሌ የደረሰው ድንገተኛ የመሬት መናድ አደጋ ነው እና እንግዲህ እስካሁን ድረስ አስክሬናቸው የተገኘው እስከ ዛሬ እስከዘገብነው ድረስ ወደ 194 ደርሷል። ወደ 600 የሚሆኑት ደግሞ ከመኖሪያቸው ተፈናቅለዋል። እና በጣም የሚያሳዝን ነገር ነው። ያው መላው የኢትዮጵያ ሕዝብ ደግሞ ሀዘን ደግሞ እየገለጸ ነው በተለያየ አጋጣሚ። አዎ፣ ከዚሁ ጋር ተያይዞ የኢትዮጵያ አደጋ ስጋት አመራር ኮሚሽን ደግሞ ወቅታዊ መረጃም ሰጥቷል። በዚህ መሰረት የፌዴራል መንግስት በኮሚሽኑ በኩል ከ3000 በላይ ለሚሆኑ ዜጎች 520 ኩንታል ምግብና ምግብ ነክ ያልሆኑ ቁሳቁሶች እርዳታ አቅርቧል፣ ለጊዜው ማለት ነው። እንደዚሁ 100 ምግብ ነክ ያልሆኑ ቁሳቁሶች ደግሞ ጥቅል አድርሷል። በእያንዳንዱ ጥቅል ለአምስት ሰዎች የሚያገለግል ነው ይህ ጥቅል። በአጠቃላይ 5.7 ሚሊዮን ብር የሚገመት የሰብአዊ ድጋፍ አድርጓል። ኢትዮ ቴሌኮም ደግሞ እንደዚሁ ከጎፋ ዞን አደጋ መከላከልና ዝግጁነት ጋር በመተባበር በአደጋው ለተጎዱ ዜጎች ድጋፍ ማድረጊያ አጭር የመልእክት መላኪያ ቁጥር ይፋ አድርጓል እና ወገኖቻችን ደግሞ የፈለጉትን መጠን ደግሞ የሚልኩበት ነው። ይሄ የአጭር እንግዲህ መልእክት መላኪያ ቁጥር 8091 ብለው ከላኩ ማንኛውም የብር መጠን በ8091 መላክ ይችላሉ ብሏል ኢትዮ ቴሌኮም። በደረሰው አደጋና በጠፋው የሰው ሕይወት ደግሞ የዝግጅት ክፍሉ ሀዘኑን ይገልጻል።
አዎ፣ በጣም የሚያሳዝን ዜና ነው። እንግዲህ ሀዘኑ የሁላችንም ነው። ለሁላቸውም እንግዲህ ጓደኞቻቸውን፣ ወገኖቻቸውን በሞት ላጡ መጽናናትን እንመኛለን። መተጋገዝ ደግሞ አለ። ለተፈናቀሉት ደግሞ እንግዲህ እንተጋገዛለን ብለን እናስባለን። እንግዲህ
አዎ፣ ድጋፉም ይቀጥላል።
በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ነው የምትገኙት። መረጃዎችን ወደ እናንተ ማድረስ ቀጥለናል። በሀገራችን የተለያዩ ቴክኖሎጂዎችን በማበልጸግ የሚታወቀው ኢግል ላይን ቴክኖሎጂ ከኢትዮ ቴሌኮም ጋር በመተባበር ቴሌቲቪ የተሰኘ በኢትዮጵያ የመጀመሪያውን ኦንላይን ሲኒማ አስመርቋል። ቴሌቲቪ እንግዲህ በኢትዮጵያ የነበረውን የብዙዎቻችን ትዝታ የሆነውን እንግዲህ ፊልም የመከራየት ልምድ በቴክኖሎጂ በማዘመን ፊልሞችን ለተገደቡ ቀናት በመከራየት ማየት የሚያስችል መተግበሪያ ነው። መተግበሪያው በፊልም ኢንዱስትሪው ላይ ደግሞ ትልቅ ችግር ሆኖብን የነበረውን እንግዲህ የፊልም ስርቆትም ያስቀራል ተብሏል። ተመልካቾችም በቴሌቲቪ ፊልሞችን ሲከራዩ ክፍያዎቻቸውን ለሀገር ውስጥ ደንበኞች በቴሌብር እንዲሁም ደግሞ በውጭ ሀገር ሆነው ደግሞ የአማርኛ ፊልም ተመልካቾች ከሆኑ በቪዛ፣ ማስተር ካርድ እና አሜሪካን ኤክስፕረስ መጠቀም ይችላሉ።
በየቀኑ አዲስ በምሽት ላይ የተከታተላችሁ ትገኛላችሁ። በየቀኑ አዲስ በምሽት የዩቲዩብ ቻናላችን ደግሞ subscribe፣ like፣ share ማድረጋችሁን አትርሱ። መረጃዎቻችን እንደቀጠሉ ናቸው። ቴክኖ የፎቶ ኤግዚቢሽን አዘጋጅቻለሁ ብለዋል። ቴክኖ ካሞን 30 ፕሮ 5G ምርቱ ከቦርድ ሴልፎን ኢትዮጵያ ጋር በመተባበር ነው እንግዲህ በቤስት ዌስተርን ፕላስ ሆቴል ያዘጋጀው የፎቶ ኤግዚቢሽን ከሐምሌ 19 እስከ ሐምሌ 21 ድረስ ደግሞ ይቆያል። ለህዝብ እይታ ክፍት ሆኖ ይቆያል። ይኸው የፎቶ ኤግዚቢሽን ሐምሌ 19 ከቀኑ 9 ሰዓት ጀምሮ ደግሞ ለተመልካች ክፍት ይሆናል ማለት ነው።
እኛ የመጨረሻዎቹና ሌሎችም፣ የሰርቆ አደሮች ስብሰባና ሌሎችም፣ ብቻዬን እቆማለሁና ሌሎችም የአዲስ አበባ ውሾች፣ የኔ ጀግናና ሌሎችም በእነዚህና መሰል 34 መጽሐፎቹ የምናውቀው ዲያቆን ዳንኤል ክብረት አዲስ ደግሞ 35ኛ መጽሐፉን አስመርቋል። የትርክት ዕዳና በረከት የሚል መጽሐፍ ነው። በመጽሐፍ ምርቃቱ ላይ ጠቅላይ ሚኒስትር አብይን ጨምሮ ከፍተኛ የመንግስት ባለስልጣናት፣ ጥሪ የተደረገላቸው እንግዶችም ተገኝተዋል። ምርቃቱ ላይ ከታደሙ ግለሰቦች ለተነሱ ጥያቄዎችም ደራሲው ዲያቆን ዳንኤል ክብረት ማብራሪያዎችንም ሰጥቷል። የትርክት ዕዳና በረከት መጽሐፍ እንግዲህ በ46 ምዕራፎች የተከፋፈለ ሲሆን በ575 ገጾችም አሉት። በኢትዮ ፋጎስ መጽሐፍት መደብር ይገኛል።
አሁንም መረጃዎቻችን እንደቀጠሉ ናቸው። በኢኮኖሚክስ በምሽት ላይ ትገኛላችሁ። የኢትዮጵያ አየር መንገድ ደግሞ የበረራ ማስታወቂያ ይፋ አድርገዋል። የኢትዮጵያ አየር መንገድ ወደ ኤርትራ ያደርገው የነበረውን በረራ ከኤርትራ የሲቪል አቪዬሽን ባለስልጣን በደረሰው ደብዳቤ መሰረት ከ September 30 ቀን ጀምሮ አየር መንገዱ ወደ ኤርትራ የሚያደርገው ሁሉንም በረራ እንዳገደው ነው የገለጸው። የኤርትራ ሲቪል አቪዬሽን በላከው ደብዳቤ ለክልከላ ያደረሱ ምክንያቶችን አልጠቀሰም ብሏል አየር መንገዱ። ይሁን እንጂ ጉዳዩን አስመልክቶ የኤርትራ ሲቪል አቪዬሽን ባለስልጣን ለማግኘት ጥረት ላይ እንደሚገኝና ጉዳዩን በበጎ መልኩ እልባት እንደሚያገኝ እምነቱን ገልጿል። አየር መንገዱ ተጨማሪ መረጃዎች እንደተገኙ ለውድ ደንበኞቹ ደግሞ እንደሚያሳውቅም ገልጿል።
እንደሚታወቀው በቅርቡ እንግዲህ ከቡስካ በስተጀርባ፣ ኢቫንጋዲ፣ የዘርሲዎች ፍቅር በሚሉ መጽሐፎቹ የምናውቀው ፍቅረ ማርቆስ ደስታ የሚሳም ተራራ የሚል መጽሐፍ እንግዲህ የራሱን autobiography ጽፎልን ነበረ። አዳዲስ መጽሐፎች ከወጡ በኋላ እንግዲህ ምርቃት ይኖራል፣ ሙያዊ የሆነ የስነ ጽሁፍ ውይይቶችም ይደረጋሉ። ስለዚህ አሁንም የሚሳም ተራራን በተመለከተ የጁፒተር ብራና የንባብ ክበብ አባላት የሚሳም ተራራ መጽሐፍ ላይ ሐምሌ 20 ከቀኑ 9 ሰዓት ከ45 እስከ 12 ሰዓት ድረስ በጁፒተር ሆቴል ስነ ጽሁፋዊ የሆነ ውይይት ያካሂዳሉ። ተመልካቾቻችን፣ በየቀኑ አዲስ በምሽት የዩቲዩብ ቻናል ላይ ነው የምትገኙት። በየቀኑ እንግዲህ የኪነ ጥበብ መረጃዎችን ወደ እናንተ እናደርሳለን። አሁንም የተወሰኑ የኪነ ጥበብ መረጃዎችን ስናደርስ ቆየን። የመጨረሻ እንግዲህ አንዳንድ መረጃዎች አሉን አይደል? እስኪ ንገረን መጨረሻ።
እሺ፣ አንቺ ትችያለሽ፣ እኔ ልቅደም።
ችግር የለም፣ ቀጥል ቀጥለው።
እሺ፣ የቱሪዝም ሚኒስቴር ነው ባለፈው ሐምሌ 16 ቀን በስካይላይት ሆቴል ያው ፓሪስ ኦሎምፒክ ሊጀምር ነው።
አዎ ደረሰ አይደል? ቀኑ የቀረው።
የ2 ቀን ነው። ያው በአንዳንድ ጨዋታዎች ጀምረዋል፣ ግን በይፋ የሚጀምረው ከአርብ ጀምሮ ነው። ስለዚህ ሐምሌ 16 ቀን ደግሞ በቱሪዝም ሚኒስቴር በስካይላይት ሆቴል በፓሪስ ኦሎምፒክ ለሚሳተፈው የኢትዮጵያ ኦሎምፒክ ቡድን የክብር ሽኝት አድርጓል። ልዑካን ቡድኑ የሀገራቸው የቱሪዝም ጸጋ የሚያስተዋውቁበት እድል ለመፍጠር ስምምነትም አድርጌያለሁ ነው ያለው ሚኒስትሩ። በመሸኛ ዝግጅቱ ላይ እንግዲህ ምንድነው የተባለው? ከዚህ ቀደም ባልተለመደ መልኩ ለውድድሩ የሚጓዘው ልዑክ ኢትዮጵያን ለማስተዋወቅ የተለያዩ የህትመት ስራዎችና አልባሳት አዘጋጅቶ አቅርቧል። ልብሶችም ተሰጥቷቸዋል። በጣም የሚገራርሙ ልብሶች ናቸው። የሰው ዘር መገኛ፣ ቀደምት የሰው ዘር መገኛ ነው፣ Land of Origin በሚል አዎ የሚል ሆኖ በጣም የሚያምር ነው።
አዎ የሚል ያለው ሞቶ ያለው።
ይህም ልብስ እንደዛው ተሰጥቷቸዋል ለልዑኩ። ከዛ በተጨማሪ ደግሞ ድል አድራጊ አትሌቶቻችን በሚሳተፉበት የውድድር ርቀት ማለት ነው ካሸነፉ በኋላ ለአንድ ደቂቃ ያህል በስቴዲየም ውስጥ የሚከፈት የኢትዮጵያን ምድረ ቀደምትነት የሚገልጽ ሙዚቃና ምስል ደግሞ ተዘጋጅቷል። እንግዲህ ምናልባት ይሄ ያው ከኦሎምፒክ ኮሚቴ፣ ዓለም አቀፍ ኦሎምፒክ ኮሚቴ ፍቃድ ካገኙ ነው፣ ካልሆነ ላያስተናግዷቸው ይችላሉ።
ከፈቀዱ ማለት ነው።
ግን ሙዚቃውን በሽኝቱ ዝግጅት ላይ ይፋ ሆኗል ማለት ነው። ከዚህ ጋር ተያይዞ በፓሪሱ የ2024 የኦሎምፒክ ጨዋታዎች ላይ ከስታዲየም ውጭ ነው የሚደረገው ይሄ መክፈቻ ዝግጅቱ እና በጣም በልዩ ሁኔታ እየተዘጋጀ ነው ያለው። በወንዙ ላይ ነው የሚደረገው እና አዎ፣ ስለዚህ በዚህ የመክፈቻ ዝግጅት ላይ ደግሞ ሌዲ ጋጋ እና ሴሊን ዲዮን ደግሞ የሙዚቃ ዝግጅታቸውን ሊያቀርቡ እንደሚችሉ እንግዲህ ተጠቁሟል።
አነጋጋሪ ነበር አይደል? በጣም።
ስለዚህ እንጠብቀዋለን የመክፈቻ ዝግጅቱን የደመቀ እንደሚሆን።
በጣም ደስ ይላል። መልካም እድል እንላለን ደግሞ አይደለ?
አዎ፣ ለአትሌቶቻችን አዎ ደምቀው ደግሞ ይታያሉ።
ለአትሌቶቻችን። አዎ።
በዚህ በኢቢኤስ ቱሪዝም ሚኒስትር ባዘጋጀው የምድረ ቀደምት አልባሳት ደግሞ ደምቀው ይታያሉ።
አልባሳታቸው ሲኖር ደግሞ አዎ።
ደስ ይላል በጣም። እኔ ጋር ያለው መረጃ ደግሞ እንግዲህ ከሰሞኑ ምናለሽ ተራ ተገኘ ስለተባለው የጉማ award ሰምተሃል መቼም አይደል? አዎ፣ ተመልካቾችም እንግዲህ ብዙዎቹ ሰምተዋል ብለን እናስባለን። በመጨረሻ ግን ሽልማቱም ተገኝቷል። ተሸላሚው ደግሞ ማን እንደሆነም ታውቋል ተብሏል። ሽልማቱ እንግዲህ የአንድ ታላቅ ሙያተኛ እንደሆነና ፒያሳ አካባቢ የሚገኘው ቤታቸው ለልማት በፈረሰበት ጊዜ ይህ አጋጣሚ እንደተፈጠረ ተናግረዋል። እንግዲህ እኒህ ታዋቂ ጥበበኛ አሁን በሕይወት የሉም፣ ግን ለልጆቻቸውና ለቤተሰቦቻቸው ሲባል ስማቸው አይጠቀስም። ግን ሽልማቱን ከተቻለ ለሽልማቱ አዘጋጆች ወይም ደግሞ ለቤተሰቦቻቸው እንግዲህ ዳግም በክብር እንመልሳለን ተብሏል። ይህንን መረጃ ደግሞ ያገኘሁት የብርሃኑ ድጋፌ የ social media ላይ ነው የተገኘው።
በጣም ብዙ ሰው እየተጋራው የሚገኝ ነው። በጣም ያሳዝንም ነበር እንኳን መጀመሪያ ላይ ምናለሽ ተራ ሲገኝ ያን የመሰለ ለክብር ለጥበብ የተሰጠ ክብርን እንደዛ ደረጃ ላይ ማየቱ ያው እንግዲህ ዝርዝሩ መታወቁ ጥሩ ነገር ነው።
አዎ በጣም ያስደነግጣል ትንሽ አይደለ? አይጠበቅም እንደዚህ አይነት ነገር። በጣም ያሳዝናል። መጨረሻው መታወቁ ጥሩ ነገር ነው።
አዎ
ከዚህ በኋላ ደግሞ አይደገምም ብለን ደግሞ ተስፋ እናደርጋለን።
ተስፋ እናደርጋለን።
አሁን እንግዲህ መረጃዎቻችን እነዚህን ይመስሉ ነበረ። ጨረስናል።
አዎ ለነበረን ቆይታ ከልብ አመሰገንን። በየቀኑ አዲስ የዩቲዩብ ቻናላችን ግን subscribe፣ like፣ share ማድረጋችሁን አትርሱ። ዘውትር ምሽት ደግሞ እንገኛለን በአዳዲስና ወቅታዊ መረጃዎች።
አዎ እንገኛለን። እስካሁን ድረስ ስላያችሁን ስላደመጣችሁን ከልብ እናመሰግናለን። መልካም ምሽት ይሁንላችሁ።